ቆይ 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 ቆይ።
የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ?
ባለፈው አምናለሁ እስቲ ምናምን የነበረው ውሸት ነበር ማለት ነው። ሁሉ No, no.
ውሸት አልነበረም፣ አምናለሁ።
ግን ምልህ ከጓደኞቼ አንዷ በቃ የክላሴ ልጅ ናት።
ሰላም ሰላም፣ እንዴት ናችሁ? ልኝ ውድ የቻናሌ ተከታታዮች፣ እኔ ያለው ዛሬም እንደተለመደው እናንተን ተመልካቾችን ዘና ፈታ ያደርጋል እንዲሁም ቁም ነገር ያስጨብጣል ብዬ ያሰብኳቸውን ወቅታዊና ሰሞነኛ ቪዲዮዎች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ።
በጣም ቆንጆ ነሽ፣ ታውቂያለሽ አይደል?
አመሰግናለሁ የኔ ፍቅር።
ነገር ፍጹም
ምን እየሰራ ነው? ከሌላ ሴት ጋር እዚህ ምን ትሰራለህ?
ጓደኞቼ ጋር እሄዳለሁ አላልሽም ነበር እንዴ? አንቺ እዚህ ምን ትሰሪያለሽ?
ስልክ ስታወራ ተከትዬ ነው የመጣሁት። በጣም የምታሳፍር ሰው ነሽ።
ምን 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 ተከትዬ? ባለፈው አምናለሁ እስቲ ምናምን የነበረው ውሸት ነበር ማለት ነው። ሁሉ
ውሸት አልነበረም፣ አምናለሁ።
No, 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 no። ከዚህ በፊትም ነግሬሽ ነበር። ማንተማመን ከሆነ ይሄ ነገር ባዶ ነው ብዬሽ ነበር።
አምናለሁ እኮ።
በቃሽ፣ አትዋሽኝ። ልቤን ነው የነካሽው እንዴ። እምነቴን ማጉደልሽ ሳያንስ ውሸት።
አይዞህ የኔ ፍቅር።
እሺ ይቅርታ በቃ።
እኔ ጊዜ እፈልጋለሁ፣ ቤት እናወራለን። እሷን ባይሆን ይቅርታ ጠይቂያትና ሂጂ፣ ረብሸሽናል።
እሺ ይቅርታ አድርግልኝ የኔ።
እሺ እንዳይደገም።
በቃ።
የወንዶች ጉዳይ የሚኮራበት ምርጥ አባላችን ማለት ዲቤክ ነው። ዲቤክ እኮ ትለያለች።
የወንዶች ጉዳይ የሚኮራበት ምርጥ አባላችን።
አልፈልግም። በዚህ ጋር እሺ እንዳይመጣ በመቤቴ በማርያም ወይኔ በድንግል ወይኔ ቆይ ብያው
ቆይ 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 ቆይ።
ምንም እኮ አይልሽም።
ይኸውልህ ለምንድነው በእኔ ጋር የምታመጡት? አልፈልግም፣ በእኔ ጋር አልፈልግም። ያየትም ስላለቅስ ነው። ደግሞ አጠገቤ ጋር ነው። እሺ አንሱት።
ዳኑዬ እኔ ልደንግጥልሽ፣ እንዴት አባቷ እኮ እንደምወዳት።
አስጭነው አስጭነው አስጭነው። መልሼ ደውል፣ መልሼ ደውል።
Boss።
እንዴት ነው?
ደህና ነህ?
አለን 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 አለን።
አይ boss፣
አይ እንዴት ነህ? ሰላም ነው?
Boss።
አለን።
ደህና ነህ?
አለን።
እንዴት ነህ?
ለማስቲካችን።
ኧረ እባክህ ዝም ብለህ ነው።
ለማስቲካ ሆናለች። ለማስቲካ ዝም ብለህ።
እሺ አላህ ይስጥልኝ። ውይ አስቸገርኩህ boss። አይ አንተ።
A few moments later.
ጠብቁ፣ መጣሁ፣ ጠብቁኝ። በቃ ሰላም ነው?
Boss፣ boss። Boss።
እንዴት ነህ? ጠፋህ እኮ።
አለሁ boss። ደህና ነህ?
በቃ ለቤት ኪራይ
ኧረ እባክህ አንተ ዝም ብለህ ኧረ ተው እባክህ አንተ።
በቃ ተጠቅማሽ ለቤት ኪራይ። ለቤት ኪራይ በቃ ለቤት ኪራይ።
እሺ በል ፈጣሪ ይስጥህ። እሺ boss። ውይ boss፣ ውይ ይሄ ነው። እሺ boss፣ ምን ወረድክ ወረድክ? ማይወርድ ማይዋረድ አንድ ፈጣሪ ብቻ። አቤት።
ወረድክ ደስ ይላል።
አስተናጋጅ አስተናጋጅ።
አቤት ጌታዬ፣ ምን ልታዘዝ?
አንድ ዱለተ ለብ ለብ ያለ የፈጠነ።
የሚጠጣ አይፈልጉም?
እንዴ የሚጠጣ? ጭራሽ ዱለቱን በሃይላንድ ክዳን አደረጋችሁት። ድሮም እኮ ለሚጥሚጣችሁ ስል ነው የምመጣው። እስቲ ሚጥሚጣ ጨምርልኝ ባይሆን።
ከፍ ብሎ ዝቅ ስጋ ቤት።
ወሳኞች ወሳኞች፣ እንዴ በመጀመሪያ ጊዜ አድናቂያችሁ ነኝ። አይ የሆነ ጥያቄ ልጠይቃችሁ ነበር፣ ፈቃደኛ ከሆናችሁ።
ይቻላል። በእናትሽ።
ኢትዮጵያ ውስጥ ማለት ነው ለመጀመሪያ ጊዜ ራፕን የጀመረው ማን ነው?
ይሄ የብዙ ሰዎች ጥያቄ ነው። ማን ነገር ይኸውልህ የሆነ ሰዓት ላይ ቤት ደቅ ብዬ ምናምን ጠቅ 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 ያደረኩልሽና ስፖስቶ ራፐር ነው ይለካ ማለት።
ኧረ እባክሽ።
ስፖስቶ ምን ነው ቁም ነገር ነው።
ማን ነው ቀድሞ የጀመረው? አንተ የሀያቴ አጥንት ተዘቅዝቀው ይገኝ ነኝ እንጂ
ምንድን ነው አንተ?
ኧረ
እሱን ተው።
አንተ ትምላለህ።
ግጥም እንድትጽፍ እኔ አይደል እንዴ support ሳደርግ የነበረው?
ግጥም አልችልም አውቃለሁ። ከኋላ ነበር የምጀምረው፣ ገለበጥከኝ።
ኧረ አንተ በእናትህ ህዝብ ይፍረድ። እኔ ምንም ከአንተ ጋር እኔ ምንም ማወራው ነገር የለም። አንተ beat እንዴት እንደሆነ ታውቃለህ?
ይፍረድ አንተ።
አንተ በሱዳን beat እኮ ነበር እኮ ራፕ ስታደርግ የነበረው እኮ አንተ እኮ።
ይሁና ይሁና፣ ዋና ራፕ ማድረግ ያለ
ኧረ ልክ ነሽ።
ኧረ በእናትህ ዝም በል በእናትህ። አንተ የማንን ዘፈን ነው መጀመሪያ የሰማኸው ማለት ነው?
አንተ ስለ ሀቅ ብለህ መስክር።
እኮ እኔ ማለት ነው
እዚህ ጋር መጀመሪያ ማለት ነው ይሰንጥቅ።
ውሸት ካወራ
የማንን ዘፈን ነው መጀመሪያ?
የማንን ነው?
የኔን ነው እሱ
እኮ አዳምጡኛ።
አይደለም ራፐር ስለሆንኩ
እኮ አዳምጡኝ፣ እሺ አዳምጡኝ። እኔ እንደ ተመልካች ማለት ነው እንደ ታዳሚ የመጀመሪያ ጊዜ ራፐር እኔ የምለው ኤልያስ ነው።
አንተ ትምላለህ?
ኧረ በስነ ስርዓት በስነ ስርዓት ኧረ በአስሩ ጣት ይፈርማለሁ።
አንተ ትምላለህ? ትምላለህ?
አይ
ዛሬ ዘፈን ምናምን ሰርተናል።
ይመሽ
ዘፈን ሰርተናል።
ደልተው ደልተው።
እደልተዋለሁ።
እሺ
ናን ራፐር እንና
ኤላ
ICU ሲባል ደግሞ እኔ የምፈራባቸው ሶስት ምክንያቶች አሉ። አንደኛው እንዳልኳችሁ የባሌ ቤተሰብ እንደዚህ የምናውቃቸውም ሰዎች ገብተው ስትሮክ እንደዚህ እንትን ብለው ICU ውስጥ ገብተው ተርፎ አላየሁም። ሁለተኛ ደግሞ ሁለት የሰማኋቸው ነገሮች አሉ። አንደኛው ምን መሰላችሁ? የግል ሐኪም ቤቶች ናቸው ሁለቱም ማለት ነው። የግል ሐኪም ቤቶች ውስጥ ምን ተፈጠረ መሰላችሁ? አንዲት እናት የግል ሐኪም ቤት ውስጥ ይገባሉ። ICU ውስጥ መግባት አለባቸው ተባለ። የደረሰባቸው ከፍተኛ ችግር ነበር። ICU ውስጥ ገቡ። ICU ውስጥ ከገቡ በኋላ ICU ውስጥ ሲገባ በቀን ሁለቴ ነው የሚታየው፣ ጠዋትና ማታ ብቻ ቤተሰብ የሚገባው። እኚህ ሴትዮ ቤተሰባቸው ብዙ ነው። በቀን ሁለት ሰው ብቻ ነው የሚገባው። ስለዚህ የማየት እድልም አልነበራቸውም ማለት ነው። በቀን ሁለት ሰው ብቻ ጠዋትና ማታ ብቻ ነበር የሚገባበት ማለት ነው። ከዛ በኋላ ያው እንደተፈራው ሞቱ ሴትዮዋ ማለት ነው። ከዛ በኋላ እዛ ይሰራ የነበረ ልጅ፣ የሞቱት ሴትዮ ለዚህኛው ልጅ አክስት የሆነው ደግሞ እዛ ሆስፒታል ይሰራ የነበረ ልጅ ጓደኛ ነው። ከዛ በኋላ ስለ ለቅሶ ተወራ። አይ እንደዚህ አክስቴ ሞታ እንደዚህ ጠፋ ምናምን ሲባል ሰሞኑን አክስቴ ሞታ ነው እዚህ ሆስፒታል ነበረች ምናምን ሲሉ ይለዋል ማለት ነው። ማን ናቸው? እንደዚህ እንደዚህ የአንተ አክስት ነበሩ እንዴ? አዎ። ምንድን ነው እሱ? አይ የሆነ የምነግርህ የሚከብድ ታሪክ ነው፣ ግን አይቻቸዋለሁኝ። የአንተ አክስት እንደሆኑ ግን አላወኩም። ልጁም ሐኪም ቤትም አልሄደም። አክስቱ እንደሆነም ስላላወሩ ነው እንጂ ጓደኛሞች ናቸው። እዛ የሚሰራው ልጅና ይሄኛው ልጅ ጓደኛሞች ናቸው። ግን ያው አክስቱ ስለሆኑ አክስቴ ታማለች እናንተ ጋሽ ምናምንም አላለም። ልጁም ራሱ ሐኪም ቤትም አልሄደም ነበር ማለት ነው። ይሄኛው የባለታሪኩ ልጅ ማለት ነው። ከዛ በኋላ ምንድን ነው የተፈጠረው? Already አክስቴም አልፋለች፣ የሚያስተምር ከሆነ ልስማው ብሎ ይነግሯል ማለት ነው። ICU ውስጥ ነበሩ የነበሩት። ካረፉ 5 ቀናቸው ነው። የ5 ቀን ግን አሉ ICU ውስጥ ናቸው መግባት አትችሉም ተብለው ICU ውስጥ ተቀምጠው ነበረ። ግን ካረፉ 5 ቀናቸው ነው። ሶስተኛው ደግሞ ልንገራችሁ፣ ICU ውስጥ ሰው ይገባበታል እናቱ። ከዛ በኋላ ብር ማስያዝ አለብህ ICU ውስጥ ለመግባት ተባለ። ስንት ብር? 300,000 ብር። ልጁ ይደነግጣል። ይደነግጥና ከዛም ከዚህ የሚበዳደር ምን ይልና እናቴ ከተረፈችልኝ የፈለገው ነገር ይሁን ብሎ ተበዳድሮ 300,000 ብር ያስይዛል። ከዛ በኋላ መግባት ሲባል ያው እንዳልኳችሁ ICU ውስጥ የደረሰባችሁ ሰዎች ልታውቁ ትችላላችሁ። ICU ውስጥ መግባት እንደማይቻል ያውቃል። ግን ቢታይ ሄዶ ያያችኋል፣ ለውጥ የለውም። ከዛ ሰዎች ይመክሩታል፣ ግድ የለህም እናትህ የማይተርፉ ከሆነ አገላብጣቸው ቢያርፉ ይሻላል። ስለዚህ እንደምንም ብለህ ከ ICU ውስጥ አስወጣቸው። ICU ውስጥ የገባ ሰው አይተርፍም። ስለዚህ አስወጣቸው። በዚህ አጋጣሚ ተርፎ የወጡ በጣም በጣም ብዙ ሰዎች አሉ። እኔ ያጋጠመኝ ያልተረፉ ሰዎች ይሁን እንጂ ICU ውስጥ ገብተው ተርፈው፣ እንደውም በዚህ አጋጣሚ ምኒልክ ሆስፒታል አባቴን ላስወጣው ስል እንትን ያልኩትም ልጅ አለ፣ እየመጣ እግዜር ይማራችሁ እግዜር ይማራችሁ ሶስት ሆነው መጥተው፣ ከዛም ምን ሆናችሁ ነው አሜን አሜን ካልኩ በኋላ ሲያየኝ እንዴት አንቺ ነሽ እንዲ? አዎ በቃ መምጣታችን ማግኘትሽ ካልቀረ ብሎኝ እንደው ምን አሉኝ፣ ይሄ ልጅ አንድ ወር ሙሉ ICU ውስጥ ነበረ። ICU ውስጥ የነበረ ሰዓት ላይ በጣም ብዙ ብር ነው ያወጣ ነው ምኒልክ ሆስፒታል። ይኸው ሰው ሆኖ ተርፎ ወጥቶልን ነው። ከዛ ጊዜ ጀምሮ በሳምንት አንድ ቀን በየሆስፒታሉ እየሄድን እግዚአብሔር ይማራችሁ እንላለን። እግዚአብሔር ይማር የሚለው እንኳን የሚርብበትን ሁኔታ ስላየን እሱን በማስታመም ብሎኝ ነበርና ይህንንም የገባ ሰው ሊድን ይችላል። ከዛ በግራም በቀኝ የሚሉትና ይህንን ልጅ በቃ አስወጣ ይሉታል። ፈራ። እውነትም እናቴን አገላብጬ ብቀብራት ይሻላል ከሞተችብኝም፣ በቃ እናቴ ማስወጣት እፈልጋለሁ ይላል። ከዛ አይ ቆይ ዛሬን እንደዚህ አድርግና፣ አይ ቆይ ዛሬ የጀመርነው መድኃኒት አለ፣ እሱ መድኃኒት ካቋረጠን እንደዚህ ነገር ሊሆን ይችላል፣ ይሄን ከጀመረው እንዲህ እንዲህ ሊሆን ይችላል ምናምን እየተባለ ብቻ ይሄን መድኃኒት ከጀመረ ካቋረጠ እንዲህ ይሆናሉ እንዲህ ይሆናሉ ተብሎ ምክንያት ነበር የተሰጠው ማለት ነው። ከዛ የገረመኝ ነገር ልክ ላስወጣ ሲል እምቢ ብለው እምቢ ብለው እምቢ ብለው calculate አድርገው።
ተመልካቾች እንግዲህ ታሪኩን እንደሰማችሁት ነው። ቲጂ የነገረችን ታሪክ እጅግ እጅግ አሳዛኝ ታሪክ ነው እና ያለ ታሪክ ነው። ይሄ ምንም የሌለ የሚደበቅ ታሪክ አይደለም። የግል ሆስፒታሎች አብዛኞቹ የሰው ልጅን ሳይሆን የሚያስቀድሙት ገንዘብን ነው እና የግል ሆስፒታል በአጋጣሚ ቤተሰብ ታሞባችሁም ወይ ዘመድ የቅርብ ሰውም ታሞባችሁ ከሄዳችሁ ጥንቃቄ እንድታደርጉ በማሰብ ነው ይህን ቪዲዮ ይዤላችሁ የመጣሁት። ወደ ቀጣይ ቪዲዮ እንለፍ።
ግን ምልህ ከጓደኞቼ አንዷ በቃ የክላሴ ልጅ ናት። እየመጣች በጣም ቆንጆ ናት። ፀጉሯ ረዥም ነው፣ ቆንጆ ነበረች። እየመጣች በጣም በጣም በቃ ጓደኞችን ሁሉ የምታስተናግድ የነበረ እሷ ነበረች። ለካ ሁለቱም ተዋደዋል።
ከማን ጋር?
ከኔ ባል ጋር። ሊሸኛት ብሎ ይዟት ይወጣል።
እንዴ?
አላቅም። እኔ በቃ በጣም ነው የምወዳት።
እሺ።
እና በቃ ተዋደው ነበር።
እንዴ?
እኔ አራሱኜ።
ከልጁ አባት አራስ ሆኖ? ባለቤቱ ጓደኛዎትን ወደደ?
ወደዳት።
እንዴ? እሺ፣ ልሸኝ ብሎ ወጣ።
ሊሸኛት እያለ ይወጣል፣ በዛው ይቀራል፣ አምሽቶ ይገባል። እኔ ምንም የማውቀው ጉዳይ የለም። በጣም ነው የምወዳትኝ። ጆሮ ለባለቤቱ ባዳ ነው እንደሚባለው በቃ ምንም የማውቀው ነገር የለም፣ ግን በጣም ነው የምወዳት። ጓደኞቼ ግን ያውቃሉ። ማለት እንደዚህ እየታማ እንደዛ አብረው እኮ እየሄዱ እንደዚህ እያሉ ምናምን ነገር እያሉ ይነግሯት ነበረ።
እንግዲህ ተመልካቾች ታሪኩን እንደሰማችሁት ነው። በዚህ ጉዳይ ላይ አብሶ ሴት ተመልካቾች ያላችሁን አስተያየት comment ላይ ብጽፉልኝና ብንማማር ደስ ይለኛል። በቀጣይ በአዳዲስና በወቅታዊ ቪዲዮዎች እስከምንገናኝ ድረስ peace ይመቻችሁ። መልካም ሳምንት።